ብዙውን ጊዜ ያለፉትን ወይም የሰሩትን ባለማመስገን አዳዲስ ጀግና መፍጠር ያቅተናል። ስለዚህ እጅግ ጥሩ ባህል፣ ማደግ ያለበት ባህል ስለሆነ ተስፋዬ ሲመሰገን ሁላችንም የምንደሰትበት ፕሮግራም ነው። ያንንም ስላሉኝ ነው እንደተባለው ያለችኝ አጭር ጊዜ ናት የመጣሁባት። እዚህ ያለውን የባህል ማዕከል ስራ ለማከናወን የመጣሁት። ይሁንና ለተስፋዬ መሆኑን ስሰማ ነው እዚህ የተገኘሁት። ደስም ብሎኛል በጣም። እንግዲህ እኔና ተስፋዬ አብዛኛውን የሙያ ግንኙነት የፈጠርነው በስደት ዓለም ነው። በስደት ዓለም እንደምታውቁት ጣይቱ የባህልና የትምህርት ማዕከል የሚል አቋቁመን 22ኛ ዓመቱን አሁን ባለፈው ወር ነው ያከበረው። ጣይቱ ማዕከልን ለመመስረት በምነሳበት ሰዓት በወቅቱ መምህራችን ወይም አባታችን የነበረው ሎሬት ጸጋዬ ገብረመድኅን በሕይወት አለ። በሱም አይዞሽታና ማበረታታት ነው ይህ ማዕከል የተመሰረተው። በስደት ዓለም ያለ አንድ የገንዘብ እርዳታ፣ ያለ ተቋም፣ ያለ ሰው ኃይል እንኳንስ የጥበብ ማዕከል ማካሄድ ይቅርና ምንም አይነት ተቋም ለማካሄድ አዳጋች ስለሆነ ከርቀትም ሆናችሁ እንደምትሰሙት ረጅም ዕድሜ ያስቆጠረ ድርጅት በሰሜን አሜሪካ በጣም ሶስት ወይ አራት ቢሆን ነው ከጣይቱ ማዕከል በተረፈ፣ አስቸጋሪ ነው። ይሁን እንጂ በዛ ወቅት ብዙዎቻችሁ አሁን ስትጠቅሱት የነበረው አሁ ፐሁ ከተሰራ በኋላ ጋሽ ጸጋዬ በህመም አሜሪካን ሀገር ኒውዮርክ ሲኖር ሁላችንም በመጥራትና በማሰባሰብ የመጨረሻ ድርሰቱ የሆነው ፐፑ ፊደል ማዶ የሚል ድርሰት ጽፎ፣ ጋሽ ጸጋዬ በተፈጥሮውም ሲጽፍ ድርሰት እነማ ተዋንያኖች መኖራቸውን ሲያቅ ነው ባህሪ የሚገነባው። የእሱ አጻጻፍ እንደዛ ነው። እነማ ተዋንያኖች አሉልኝ፣ ማ ምንን ይጫወታል እያለ ነው ሲሰራ ሲገነባም ባህሪ። ተስፋዬ ከኦክላንድ፣ እኔ ከሜሪላንድ፣ ሌሎችንም ሰዎች በማሰባሰብ ይህንን ሀሳብ እንዳለው ገልጾልን የመጀመሪያ የቅርበት ግንኙነታችንን እኔና ተስፋዬ ጋሽ ጸጋዬ ጋር ነው የጀመርነው ኒውዮርክ። ፐፑ ፊደል ማዶ ጋሽ ጸጋዬ ጽፎት እኛ ስናዘጋጀው ግን ሳያየው ነው ያለፈው። በሕይወት አላየውም። በጣይቱ ማዕከል በዋሽንግተን ዲሲ ለሕዝብ ስናቀርበው ማለት ነው። ያኔ አብሮኝ ነው እንግዲህ ተስፋዬ ሲማ ስራ የጀመርነው። ከዛ በኋላ ጣይቱ ማዕከል ወደ 62 ቲያትሮችን ነው ያዘጋጀው። በዛ ውስጥ አብዛኛውን ተስፋዬ የሌለበት ቲያትር የለም። ተስፋዬ በተዋናይነቱ ዝም ብሎ የመሳተፍ ሳይሆን ላመሰግነው ላደንቀው የምፈልገው በተለይም አሁን እየጠፋ የሄደውን የሙያ ስነ ምግባርን በሚመለከት የቃላት ጥናቶቹን በማጠናቀቅ፣ አልባሳቶቹን በማዘጋጀት፣ ለሱ ከሚገባው አልፎ ለሌሎች አብረውኝ ለሚሰሩ ተዋንያኖች ይሄ ይሄ ያስፈልጋል እኮ ብሎ ዝግጅት ውስጥ አብሮኝ እየሰራ፣ አብሮኝ መከራዬን፣ አብሮኝ ችግሬን፣ አብሮኝ ድካሜን እየተሳተፈ እነዚህን ዓመታት አብሮኝ ያሳለፈ ልጅ ነው ተስፋዬ። ብዙ ጊዜ በመግለጫዎቼ ላይ እንደምናገረው ምናልባትም የቲያትር ታሪክ በዓለም ላይ ቢነገር በእኛ በሰሜን አሜሪካ ጣይቱ ማዕከል ስንሰራ የቆየ ነው የቲያትር አሰራር ከዓለም የቲያትር ታሪክ ውስጥ የሚገባ የሚሆነው ምንድን ነው? አንዱ ኦክላንድ፣ አንዱ ቦስተን፣ አንዱ ሳንሆዜ፣ አንዱ የተለያዩ የአሜሪካ ግዛቶች ውስጥ ሆነን ቲያትር በስልክ ነው የምናጠናው። እንዲህ እንደተመቸው ሰው እየተገናኘን አንለማመድም። መደበኛ የዕዳ መክፈያ፣ ቤተሰቦቻችንን ማኖሪያ ስራዎች ስላሉ ማለት ነው። በስልክ እያጠናን በስልክ ነው። እዚህ ጋር ሙዚቃ ይገባል፣ እዚህ ጋር በቀኝ መድረክ ላይ ነህ፣ እዚህ ጋር ግራ መድረክ ነህ፣ blocking አልባሳቶቻችንን ይሄ ሊሆን ሊታመንም ይችላል። የምንሰራቸው ደግሞ ቲያትሮች ዝም ብሎ ቲያትሮች አይደሉም። እንደዛ እየሰራን 10ኛው ዓመታችንን ስናከብር የሚፈትነኝ ነገር ፈለኩ። ማለት እስከ ዛሬ መደበኛ ቲያትሮች ስንሰራ ቆይተን እስኪ የሚፈትነንን ነገር ደግሞ እንስራ በሚል ማክቤዝን ማዘጋጀት ፈለኩ። ማክቤዝ እንደምታውቁት ከባድ ቲያትር ነው። በተለይ በመንፈስ ተጽዕኖ ላይ ያለ አስቸጋሪ ቲያትር ነው። ተስፋዬ ነው cast ያደረኩት ማክቤዝን እንዲጫወት። ቀላል ነገር አልነበረም። ያሳለፍኩትን ነገር ልነግራችሁ ስለፈለኩ ነው። የተስፋዬንም ጉልበት ለመንገር ነው።
ወደ 22 23 ተዋንያኖች ይጠይቃል። ወጣት ተዋንያኖችን እዛው ነው የምንመለምለው። ከቤተ ክርስቲያን፣ ከኮሌጅ፣ ከ high school መልምለን አሰልጥነን ነው የምንሰራው። እንዳልኳችሁ ጠዋት የሚችለው ከሰዓት ከሆነ የስራ shift ኡ የጠዋቱን አሰለጥናለሁ። ከሰዓት የሚችለውን ደግሞ ከሰዓት፣ ማታ ከሆነ ደግሞ ማታ። በእንደዛ አይነት መልክ ጠዋት ሌሊት ሊነጋጋ ሲል የሚገባ ሰራተኛ በስልክ የሚያጠናልኝን እሱን እንደዛ አደርጋለሁ። ማክቤዝን ሰርተን ለህዝብ ስናቀርብ ማለት ነው። እውነቴን ነው፣ ሊታመን የማይችል አይነት ዝግጅት ነበር የሰራነው። እርግጥ ነው የመድረክ scenery ው፣ አልባሳቱ፣ እቃው ወደ $110,000 የዕዳ ክምችት ጥሎልን የሄደው። ይሁን እንጂ ልለው የፈለግኩት እንዲህ አይነት የሚፈትኑ ስራዎችን ጭምር እንደ ተስፋ ያሉ ሌሎች ሙያተኞች አብረውኝ የተሳተፉት በሰሜን አሜሪካ ባይኖሩ ብቻዬን ልሰራው አልችልም። ቲያትር የብቻ ሙያም አይደለም እና ሁልጊዜ ሊመሰገኑ የሚገባቸው በዚህ የማዕከል ውጤት ውስጥ ሊጠሩ ሊመሰገኑ ከሚገባቸው ውስጥ እንደ ተክሌ ደስታ፣ እንደ አበባየሁ ታደሰ፣ እንደ ቴዎድሮስ ለገሰ፣ እነ ተመስገን አፈወርቅ እኒህን የመሳሰሉ ተዋንያኖች ከሌሎች አማተሮች ጋር ደባልቄ ነው ሰራ የነበረውና በዛ መልክ ነው ሊሳካልን የቻለው። እንደነገርኳችሁ አንደኛ ተስፋዬ ቀኑ የተስፋዬ ስለሆነ የሚኖረው ኦክላንድ ነበር። የተማረውም በዚህ በፋርማሲ ሙያ ሌላ ስራ አለው። ቤተሰቡን ትቶ ልጆቹን ትቶ ስራ ትቶ ነው የሚመጣው። የቲያትር ሙያ በዓለም ላይ አትራፊ ሙያ አይደለም። በሰለጠነውም ዓለም ቲያትር በ subsidy የሚኖር ነው። ብዙዎች የማያውቁት ነገር ቢኖር ሙዚቃና ሲኒማ የሚያመጣውን ገቢ ቲያትርና ግጥም ወይም ስነ ጽሁፍ አያገኝም። ዓለም ላይ ትልልቅ ቲያትር ቤቶች በአሜሪካ ይሁን አውሮፓ በእርዳታ በድጋፍ ነው የሚኖሩት። እኛ ጋር ደግሞ ያ ድጋፍ የለም እና በራሳችን ድጋፍ ጥረት ማለት ነው ይሄንን ነገሮች ልናከናውን የቻልነው። ከዛ ውጪ እንዳልኩት በሚቀጥለው እንግዲህ በአመት ውስጥ ከ13 እስከ 17 የሰሜን አሜሪካ ግዛቶች ውስጥ tour እናደርጋለን። ቲያትር መክፈት ብቻ ሳይሆን ለሌሎቹ ቲያትር ለሚናፍቃቸው ሰዎች፣ ቲያትር አይቶ የማያውቅ ሰው ጋር ደርሰናል። እንደዛ አድርገን ነው የምንሄደው። ያ የትራንስፖርት፣ የመኝታ፣ የሌሎች ቁሳቁስ ወጪዎች ብዙ ጊዜ ከዕዳ ጋር የተካተተ ነው። ተርፎ ለተዋንያኖቹ የሚሰጥበት ሆኖ ሳይሆን በፍቅር ተገዝተው ይሰሩ የነበሩ ሰዎች ናቸው በስደት ዓለም አብረው የተሳተፉት። ተስፋዬ በዚህ በሚቀጥለው 6 ወር አዲስ ቲያትር ሊኖረን ይገባል፣ ጻፍ ካልኩት ይጽፋል፣ አዘጋጅ ካልኩት ያዘጋጃል። አብዛኛውን ብዙ ጊዜ ደግሞ በተለይ የቴዎድሮስ ራዕይን ከአዲስ አበባ ከወሰድኩ በኋላ በአውሮፓ 9 ሀገሮች በባቡር፣ በመኪና፣ በአውሮፕላን በምንም መልኩ እንቅልፍ የለም ስንጓዝ ሂሳቡንም አብሮ በመስራት ወጪና ገቢውን በማስተካከል ለተዋንያኑ ምን ይደርሳል፣ ምን ወዳለ፣ ምን ተከፍሏል፣ ምን አልተከፈለምን እንደ ሂሳብ ደግሞ ኃላፊ ሲያግዘኝ የኖረ ልጅ ነው ተስፋዬ። እሱንም ምስጋና ለማንሳት ስለፈለግኩ ነው። ሌላው እንዳልኩት የእሱን አልባሳት ማዘጋጀትና የሚደግፈኝ ብቻ ሳይሆን የሌሎቹንም ያለብኝን ሸክም የገሌ ልብስ እንዲህ ሊሆን ይችላል፣ የገሌ ልብስ ይሄ ይጎላል፣ የእንትንን እዚህ ሱቅ አገኘው፣ ሜካፕ እዚህ ጋር አለ ብሎ የሚያሳካልኝም ልጅ ነው እና ተስፋዬ በጣም ትልቅ አርአያነት አለው። በእውነት ማስተማር ደግሞ በአንድ ሰው ላይ የሚፈስ እውቀት ዋናው ነገር እሱ ነው። ህብረተሰባችንን ሊለውጥ የሚችል ሁልጊዜ እንደምለው ሚዲያና ጥበብ ነው። በእኛ ህብረተሰብ ውስጥ የአስተሳሰብ ለውጥ ካልመጣ በስተቀር ሀገራችን ደግሞ እንደ ሌሎቹ አድጋ እንድናያት ከፈለገ ይህን መደገፍ ነው። ተስፋዬ ደግሞ አቅም አለው። ተስፋዬ ደግሞ ጉልበት አለው። ለማስተማር ፈቃደኛ ነው። ለዚህ ነው ያንን ህይወቱን አቋርጦ እዚህ የመጣው ላስተምር ላገልግል ብሎ ነው። እና የማስተማር ጉልበት አለው። አርአያነቱ ከፍተኛ ነው። በሰዓት የመገኘት፣ በጥናት የማጠናቀቅ፣ ቅድም እንዳልኳቸው በአንድ የተውኔት ሙያ ውስጥ የሚፈለጉ የሙያ ስነ ምግባሮችን ያካተተ ልጅ ነው። እኔ ምንም ችግር ፈጥሮብኝ ከማያውቁት ውስጥ ተስፋዬ አንዱ ነው። ከዛ ሌላ እንደምታውቁት ስደት ከባድ ነው። ያንን ከባድ ህይወት ተቀብሎ ዕዳና ችግሩን አምኖ ለሙያ መገዛት እሱ ራሱን የቻለ አንድ ሌላ ሙያ ነው። ከዚህ ቀጥሎ ደግሞ ቀደም ሲል እንደተጠቀሰው ሀገሩንና ወገኑን በተመለከተ ከትወና ሙያ፣ ከዝግጅት ሙያ፣ ከስነ ጽሁፍ ሙያ ወጥቶ በየመድረኩ ላይ ህዝብን በማሰባሰብ፣ ጨረታ በማካሄድ፣ ለኢትዮጵያ በተጠየቀው የገንዘብ ጥያቄ ላይ ገንዘብ በማሰባሰብ ከፍተኛ ገቢ ያስገኘ ልጅ ነው። በኮቪድ።